ኢትዮጵያ ከኤርትራ ጋር ለ2 አስርተ ዓመታት ገደማ አፋጧት የቆየውን የድንበር ውዝግብ ጉዳይ እልባት ልታደርግለት መዘጋጀቷን የሚያመለክት ውሳኔዋን አሰምታለች። የፖለቲካ ተንታኞች ውሳኔው የአቋም ለውጥ ያመላከተ ነው ብለውታል። በ1989 ዓ.ም ሁለቱ ሀገራት በድንበር ውዝግብ ሰበብ የገቡት ይፋዊ ጦርነት ለ4 ዓመታት ቆይቶ ከ80 ሺህ ሕዝብ በላይ ፈጅቷል። ውጊያው እንዲያበቃ ያሸማገለውን የአልጀርሱ ስምምነት ኢትዮጵያ በ1993 ተቀብላ ፈርማለች። ስምምነቱ ሁለቱ ሀገራት በመካከላቸው ግጭት እንዲያቆሙ፣ የጦር ምርኮኞችና ሌሎች እስረኞችን እንዲለቁ፣ አንዳቸው የሌላቸውን በየሀገራቸው የሚገኙ ዜጎች የሰብአዊ መብቶች እንዲያከብሩ የሚሉትን ያካተተ ነበር። ያኔም ኢትዮጵያ በጦርነቱ ብቻ ሳይሆን በዲፕሎማሲው መስክ ድል እንዳገኘች በወቅቱ የውጭ ጉዳይ ሚኒስትር ተገልጾ ሕዝቡ አደባባይ ወጥቶ ደስታውን መግለጹ አይዘነጋም። ይህ ስምምነት በተፈረመ በ3 ዓመቱ ድንበር ለማካለል የተሰየመው ኮሚሽን በኃይል የተያዘ ያላቸውን ባድመን ጨምሮ አወዛጋቢዎቹን አካባቢዎች በተመለከተ ውሳኔውን አቀረበ። ኢትዮጵያ በመርህ ደረጃ ጉዳዩን ተቀብያለሁ፣ ነገር ግን ለተግባራዊነቱ መነጋገር ያስፈልጋል ብላ ውድቅ አደረገች። ኤርትራ ደግሞ የገለልተኛውን አካል ውሳኔ ተግባራዊ ሳይሆን መነጋገር የለም በሚል አቋሟ ጸናች። በሁለቱ ሀገራት መካከል በድንበር ሰበብ የተለኮሰው እሳትም አመድ ለብሶ ተቀመጠ። የኢትዮጵያና ኤርትራ መንግስታት ግንኙነትም ከባሩድ ተኩስ ወደ ቃላት ተሸጋግሮ በተገኘው መነሻ አጋጣሚ ሁሉ በመካሰስ በመወነጃጀል ተጠመደ። ኢትዮጵያና ኤርትራ በመካከላቸው ላለፉት 2 አስርተ ዓመታት ገደማ ጦርነትም ሰላምም በሌለበት ሁኔታ መቆየታቸውን የሚናገሩ ቢኖርም ጠቅላይ ሚኒስትር አብይ አህመድ ግን በዚህ መልኩ ገልጸውታል። አሁን ያለው በርካታ የዓለም ሰዎች "No war, no peace" ይሉታል። እኔ ግን በዚህ ትርጓሜ አልስማማም። No war, no peace የሚባል ነገር የለም። የአሁኑን ሁኔታ ሞት አልባ ጦርነት ብየዋለሁ በሚል። በአዲስ ጠቅላይ ሚኒስትር መመራት ከጀመረች 2 ወራት ያስቆጠረች ኢትዮጵያ ይህን ሁኔታ ሊለውጥ ይችል ይሆናል የተባለ አዲስ አቋሟን ይፋ አድርጋለች። የ2 ቀናት የስራ አስፈጻሚ ስብሰባውን የጀመረው የሀገሪቱ ገዢ ፓርቲ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የአልጀርሱን ስምምነት እንዲሁም የድንበር ኮሚሽኑን ውሳኔ ሙሉ በሙሉ መቀበሉንና ለተግባራዊነቱን እንደሚሰራ ማሳወቁን በመግለጽ ደምድሟል። ከዜጎች አልፎ የዓለም መገናኛ ብዙሃን ትኩረትን የሳበው ይህ የኢህአዴግ ውሳኔ ምን ማለት ይሆን? በአፍሪካ ቀንድ የፖለቲካ ትንታኔ የሚታወቁት ረዳት ፕሮፌሰር መድኃኔ ታደሰ ሰላም ያመጣል ተብሎ ባይባልም የአቋም ለውጥ ነው ይላሉ። ሰላም ያመጣል ማለትም ባይሆን ያው የአቋም ለውጥ አለ። የአቋም ለውጥ እንግዲህ ብዙ ነገሮች መሰረት ያደረገ ነው በወቅቱ ብለው ይቀጥላሉ የምስራቅ አፍሪካው የፖለቲካ ተንታኝ። ኢትዮጵያ ሶስት አማራጭ ነበራት። ወይንም ጦርነቱን ማስቀጠልና መደምደም ነበረ የኢትዮጵያ አማራጭ፣ አሊያም ደግሞ አልጀርስ አለመሄድ ወይንም ከዚያ በኋላ የአልጀርሱን ስምምነት አለመቀበል ነበር የነበረው። እነሱ ጊዜ ሲያልፍባቸው ችግሮች ስር እየሰደዱ እዚህ ደርሰዋል ማለት ነው። እናም እንደሳቸው ትንታኔ ከኢትዮጵያ በኩል የተሰማው ነገር የኤርትራ መንግስት የሚጠቀምባቸውን ካርዶች ለማቃጠል የአቋም ለውጥ ማሳየት ነው። በእርግጥ ይህ ለውጥ ምን ያስከትላል ብሎ መጠበቅ ይቻላል። ኢትዮጵያ ከዚህ በፊት ውድቅ ያደረገችውን የድንበር ኮሚሽን ስምምነት ሙሉ ለሙሉ እቀበላለሁ ማለቷ ድንበር ለማካለል ጥርጊያ ቢከፍትም በቀላሉ ይከናወናል ማለት እንዳልሆነ የሚያስረዱት ረዳት ፕሮፌሰር መድኃኔ ታደሰ የኤርትራ መንግስት ማንገራገር መቀጠሉ አይቀርም ነው ባይ ናቸው። እንዲያም ሆኖ በኤርትራ በኩል የድንበር ውዝግብ ከእንግዲህ የመቀስቀሻም ሆነ የመነዛነዣ ምክንያትነቱ ያበቃል ባይ ናቸው የፖለቲካ ተንታኙ። ከኢትዮጵያ ጋር የድንበር ስምምነት ተደረገ ማለትም ኤርትራ ውስጥ ብዙ ለውጥ ሊያመጣ ይገባዋል ነው የሚሉት። ይህም በሁለቱ ህዝቦች መካከል መልካም ግንኙነቶች እንዲሻሻሉ የሚደረጉ ጥረቶችንም በአዎንታዊ መልኩ ይረዳል የሚል ተስፋቸውን ገልጸዋል። ይህንን ሀሳብ ጋዜጠኛና የምስራቅ አፍሪካ የፖለቲካ ተንታኝ ማርቲን ፕላውት ሰላም የሚፈልገው የሁለቱም ሀገራት ህዝብ ለረጅም ጊዜ ሲጠብቀው እንደኖረ ነው የሚያመለክተው ሲልም ገልጾታል። ዶቼ ቬሌ የዘገባው ምንጭ ነው።